የ19ኛ የዓለም አትሌቲክስ ሻምፒዮና ባለድግሱ የቡዳፔስት ስታዲየም። የቡዳፔስቱ ናሽናል አትሌቲክስ ሴንተር ስታዲየም 700 ሚሊዮን የአሜሪካን ዶላር በሚጠጋ ገንዘብ ተገንብቶ ዝግጅቱን አሟልቶ እንዲያስተናግድ በሚያስችል ቁመና ላይ የደረሰው ከ19ኛው የዓለም አትሌቲክስ ሻምፒዮና መጀመር ቀደም ብሎ ነው። የዓለም አትሌቲክስ ሻምፒዮና ከኦሎምፒክ ጨዋታዎች ቀጥሎ የሚጠቀስ ግዙፍ የሆነ ዓለም አቀፍ የስፖርት ሁነት ነው። የስፖርቶች ንጉሥ የሆነው ውድድር ነው የሚሉትም አልጠፉም። ሀገራት ለሻምፒዮናው ከሚያደርጉት ሽርጉድ ባለፈ እንደዚህ አይነት ስፖርታዊ ውድድሮችን ለማዘጋጀት የሚያደርጉት ፉክክር ቀላል የሚባል አይደለም። ዓለም አቀፍ የስፖርት ሁነቶችን ለማዘጋጀት ሚሊዮኖች አለፍ ካለም ቢሊዮኖች ወጪ ይደረጋሉ። ሀገራት ውድድሩን ከማስተናገድ ባለፈ ታሪካቸውንና ባህላቸውን ጨምሮ ያላቸውን መልካም ገጽታ ለመገንባት ይጠቀሙበታል። 19ኛው የዓለም አትሌቲክስ ሻምፒዮና ከቀናት በፊት በማዕከላዊ አውሮፓዊቷ ሀገር ሃንጋሪ ተጀምሯል። በሻምፒዮናው ላይ ከ200 ሀገራት በላይ የተውጣጡ ከ2000 በላይ አትሌቶች እየተሳተፉ ይገኛሉ። ሻምፒዮናው ቡዳፔስት በሚገኘው ናሽናል አትሌቲክስ ሴንተር ስታዲየም በመካሄድ ላይ ይገኛል። ነሐሴ 13 2015 የሻምፒዮናው ደማቅ የመክፈቻ ስነ ስርዓት በዚሁ ስታዲየም ተከናውኗል። በመክፈቻ ስነ ስርዓቱ ላይ የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን፣ የሃንጋሪ ፕሬዝዳንት ካታሊን ኖቫክ፣ የተርኪ ፕሬዝዳንት ሬሲ ጠይብ ኤርዶጋን፣ የዓለም አትሌቲክስ ፕሬዝዳንት ሰባስቲያን ኮ፣ የአውሮፓ እግር ኳስ ማህበር ፕሬዝዳንት አሌክሳንደር ሴፈሪን እና ሌሎች ጥሪ የተደረገላቸው ስፖርቶች ቁንጮ ነው ከሚል እሳቤ መሆኑ ተገልጿል። ናሽናል አትሌቲክስ ሴንተር ስታዲየምን የገነቡት ዛኤቭ ኢፕቶይ ፓሪ ZRT እና ማጊያር ኢፕቶይ ZRT የተሰኙ ተቋራጮች ናቸው። ስታዲየሙ የሚገኘው በደቡብ ማዕከላዊ ቡዳፔስት እና በአውሮፓ በትልቅነቱ ሁለተኛ ደረጃ ላይ የተቀመጠው የዳኑብ ወንዝ ምስራቃዊ አቅጣጫ ነው። ከዓለም አትሌቲክስ ሻምፒዮናው በኋላ የስታዲየሙ የመያዝ አቅም ወደ 14,000 ዝቅ እንደሚልና በተመልካቾች በኩል ያሉ ጊዜያዊ የስታዲየሙ የላይኛው ክፍል መሰረተ ልማቶች እንደሚቀነሱም ተገልጿል። የዓለም አትሌቲክስ አፍቃሪያን በስታዲየሙ በቀጣይ ቀናት በሚካሄዱ የአትሌቲክስና የሜዳ ተግባራት ውድድሮችን በጉጉት መከታተላቸውን ይቀጥላሉ። የዓለም አትሌቲክስ ሻምፒዮናው እስከ ነሐሴ 21 2015 ይቆያል።